አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም፣ አይዞሽ በርቺ፣ ጠንክሪ እያላችሁ የምታበረታቱኝ ውድ ቤተሰቦቼ በጣም ነው የማመሰግነው። አሁንም እገዛችሁ አይለይ። ዛሬ ደግሞ ይዤ የቀረብኩት ሰላጣ ሀር ለማዘጋጀት ነው። ሰላጣ ሀር ስናዘጋጅ ይሄ እንደምታዩት ካዝበራ ነው እና ካዝበራም ካለ ካዝበራ፣ ባውዶነስም ካለ፣ ይሄ ባውዶነስ ነው ይቅርታ። በካዝበራም ሆነ በባውዶነስ ሰላጣ ሀር መስራት እንችላለን። እሱን የተወሰነ ካደረግን በኋላ እዚህ ቲማቲም አለ። ቲማቲም ያው የፈለግነውን ሶስትም ፈለግን እንደ ብዛታቸው ሁለትም ፈለግን። እሱን ካደረግን በኋላ ቲማቲሙ የዚህ አይነት ከሆነ እንደዚህ አይነቱን የጠቆረውን ማንሳት አለብን። ከዛ የሚያስፈልገን ቃሪያ አለኝ እዚህ ጋር እንደምታዩት እዚህ ጋር ጨው አለ፣ ጨው ጨምራለሁ። እዚህ ጋር ደግሞ እንደምታዩት ሎሚ አለ። አሁን ወደ ስራው እንሂድ ማለት ነው። እንደምታዩት ቃሪያውንም አስገብቻለሁ። ቲማቲም፣ ካዝበራ ወይም ባውዶነስ ካስገባሁ በኋላ ከዛ ጨው ነው የምጨምረው። ጨው ጨምራለሁ። ጨው ከጨመርኩ በኋላ ሎሚውን ነው ቀስሬ የማደርገው። እሱንም እንትን ካለ ሎሚ ካልጨመርን ደግሞ ምን እናደርጋለን መሰላችሁ? ኸል ታለ እሱም አሪፍ ነው። ግን የሎሚው ጁስ ቢሆን የበለጠ ጣዕም ይኖረዋል ማለት ነው ውዶችዬ፣ ተወዱታላችሁ። ያው ቀለል ያለ ስራ ነው፣ ግን ለሩዝም ሆነ ለፈጣይር ለጌማት፣ ለአረቦች አሁን ረመዳን እየቀረበ ስለሆነ ጌማትም ሰራን ፈጣይርም ሰራን ሀታ ሾርማ አይሼ ሰርተን ሩዝም በሩዝም ቢሆን ያው ሰላጣ ሀር በጣም እኔ የምሰራባት ሴትዮ ያው ስለምትወድ ብዬ ነው። የእናንተም መዲያሞች በእርግጠኝነት ሰላጣ ሀር ይወዳሉ። የመዲያም ቅመሞች ተጠቀሙት፣ ተወድሳላችሁ እና ይዞሽ በርቺ እያላችሁ የምታበረታት ቤተሰቦቼ በጣም ነው የማመሰግነው። አሁን ድምፁ እናንተ እንዳይረብሻችሁ በከላጥ ነው የምፈጨው፣ እንደዚህ አድርጌ ማለት ነው። ይሄው እንደምታዩት በደንብ ከፈጨልኝ በኋላ ከዛ በጣም ነው ደስ የሚለው። ይሄው እንደምታዩት ሀታ ፈጣየር እንብላ። ለፈጣየር መብለያ በጣም አሪፍ ነው። እስኪ ንቶለ አህሪቡ እንብላ እንቅመሰው። ብስሚላ። ይኸው ሀታ ፈጣይሩ በጣም ነው የሚያምረው። በዛ በሰላጣው ብስሚላ wow በጣም ነው የሚጥመው። ሞክሩት፣ የምሬ ነው፣ ትጠቀሙበታላችሁ። ያው መዳም እንግዲህ ሰላጣ ሀር ስሪ ካለቻችሁ ብድግ ብላችሁ በዚህ አይነት መልኩ ማዘጋጀት ማለት ነው። አብሽሩ ኑ ቶሎ ደግሞ እገዙ ስራ ያው ስለበዛብኝ ማለት ነው። እስኪ ምግብ ካዘጋጀሁ በኋላ ይኸው ደግሞ ወደ ቃጠባ እና አልሐምዱሊላ ሁላችንንም አላህ ይገዘን። መዳም ቤት ያለ ነው የምር እናሳዝናለን። እንደገና ደግሞ ከልጅ ጋር ሆኖ የዚህ አይነት ስራ አልሐምዱሊላ አላኩል ሀሊን ያው ሌላ የሚባል ነገር ስላላለ ማለት ነው። እና ቤተሰቦች በጣም ነው የምወዳችሁ የማከብራችሁ። ሞክሩት፣ ትጠቀሙበታላችሁ። ፈጣሪ ከክፉ ነገር እናንተን የሚጠብቅልኝ በያላችሁበት ሰላማችሁ ይብዛልኝ። አሁንም like፣ comment እየጻፋችሁ subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ የማከብራችሁ። ሀገራችንንም አላህ ሰላም ያድርግልን። ቤተሰቦቻችንን ከክፉ ነገር አላህ ይጠብቅልን። የምር ሀገራችን በጣም አሁን ከባድ ሁኔታ ላይ ነው ያለውና እንግዲህ ፈጣሪ ሁሉንም ነገር እሱ በረህመቱ ያስተካክልልን። የተጨነቁትንም ሁሉ አላህ ይፈርጃቸው፣ የታመሙትንም አላህ ያሽራቸው እና ይሄን ይመስላል። ልጅም ደግሞ አሰላሙ አለይኩም እያለች ነው። እንግዲህ አላህ ያሳድግልሽ ልጅሽንም የምትሉኝ ውድ እህቶቼ ቤተሰቦቼ በጣም ነው የማመሰግነው እና በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩኝ።
በቃ እና ውዶችዬ ፈጣሪ ሁላችንን ከክፉ ነገር እሱ ይጠብቀን። ትላንትና የአረቢቱ ልጅ አለችና ህፃን የ6 ዓመት ልጅ ናት፣ ግን በጣም በቃ ቀጮ ናት። ያኔ ትንሽ ነው የምትመስለው የ6 ዓመት ላይ ብትሆን በጣም በቃ እኔን ከኔ ጋር ትተዋት ሄደው ሰዎቹ ይህንን ቀሳ ላይ ያው ታውቁታላችሁ። ይህንን ከፍታ እዚህ ውስጥ ገብታለች። እዚህ ውስጥ ከገባይ በኋላ እንደዚህ በሩን እንደዚህ ዝግት አድርገው ያኔ ብዙም አልዘጋችም፣ እንደዚህ አድርገው ትጮኻለች። እና ከዛ የት ነው ያለችው ብዬ ስፈልግ ስፈልግ ከዛ እንደገና በኋላ መጨረሻ ላይ እዚህ ስመጣ እዚህ ውስጥ ገብታ አገኘኋት። ሁላችንንም የመዲያም ቅመሞች በተለይ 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 ልጅ የምትይዙ ፈጣሪ ይጠብቃችሁ። እኔ እንኳን ያው ያን ያክል ልጅቱ ብዙም እኔ ጋር እንትን አትልም፣ አንዴ አንዴ ነው። ግን የምሬን ነው የምላችሁ። አላህ ሱብሃነሁ ወተዓላ ከእንዲህ ያለ መጥፎ ሙሲባ አላህ ይጠብቀን። ምክንያቱም ልጅ እንደዚህ ቢሆንብን ምን አይነት ሁኔታ ላይ ሙሲባ እንደምንገባ እኔ አልነግራችሁም፣ ሁላችንም እናውቃለንና። ከዛ በቃ ወይ በቃ እንትን ብላ እጇን ወይ እንደዚህ አድርጋ ማዞሪያውን ብትነካው የሆነ ችግር ቢፈጠር ማን ነበር ተጠያቂ የሚሆነው? እኔ ነኝ። እና አልሐምዱሊላ እኔም ያው አልሐምዱሊላ ልጅቷ ምን ስትል መጨረሻውን ደረስኩኝ፣ አገኘኋት። እዚህ ቀሳላ ውስጥ እንደገባኝ አደራ እምላችሁ ውዶችዬ፣ በተለይ ሁለት ሆኑ ልጆች ከሆኑ አሁን እሷ ግብት እንዲያ ላይ አንደኛው መጥቶ ዝግት አድርጎ ይሄንን ማዞሪያውን ንክት ቢያደርገው ወንድሟ ወይም ሌላ እንትን ቢል በጣም ሙሲባ ነው። እንዲያው ፈጣሪ ከእንዲህ ያለ ሙሲባ ነገር አላህ ይጠብቀን። የምር ዱአ አድርጉ። እኛ ወላሂ የመዲያም ቤት የምንሰራ ሴቶች በጣም ነው የምናሳዝነው። ፈጣሪ ከእንደዚህ አይነት ህይወት ያስወጣን እያልኩኝ በጣም መወዳችሁ የማከብራችሁ ውድ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።